የጤና ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት ባለፉት 3 ወራት በጤናው ዘርፍ ከተሰሩት መካከል የኮሮና ቫይረስ ወረርሽኝን መከላከል ይገኝበታል። የዓለምና የአገሪቱ የጤና ስጋት የሆነው የኮሮና ቫይረስ ወረርሽኝን ለመከላከል የተለያዩ የተደራጁ ስራዎች እየተሰሩም ይገኛል። ከእነዚህም መካከል የወረርሽኙ የላቦራቶሪ መመርመሪያ ማዕከላትን የማስፋፋት ስራ አንዱ እንደነበር ዶክተር ሊያ ይገልጻሉ።
በአሁኑ ወቅት በሀገር አቀፍ ደረጃ ወደ 60 ላቦራቶሪዎች የላቦራቶሪ መመርመሪያ ማዕከላት አገልግሎት እየሰጡ ሲሆን ከነዚህም 16 ያህሉ በዚህ በያዝነው ሩብ ዓመት የተቋቋሙና ወደ ስራ የገቡ ናቸው።
እንደ ሚኒስትሯ በሩብ ዓመቱ ከ66 ሺህ በላይ ዜጎች ቫይረሱ ተገኝቶባቸዋል።
በዚህ ሩብ ዓመት ውስጥ ከተመረመሩት ውስጥ 66,359 ሰዎች በኮሮና ቫይረስ እንዳለባቸው የተረጋገጠ ሲሆን ከነዚህም ውስጥ 78% የሚሆኑት የበሽታውን ምልክት የማያሳዩ ናቸው።
በተለይም በነሐሴ ወር በነበረው የማህበረሰብ ንቅናቄ 575 ሺህ ሰው መመርመር ተችሏል ብለዋል። ወረርሽኙ እንደ ሀገር ከተከሰተበት ጊዜ ጀምሮ 8.5 ቢሊየን ብር ከመንግስትና ከተለያዩ ለጋሽ አካላት የተገኘ ሲሆን በ2013 የመጀመሪያ ሩብ በጀት ዓመት 2.3 ቢሊየን የሚሆነውን ወረርሽኙን ለመከላከል መዋሉን ሚኒስትሯ ገልጸዋል።
746 ሚሊዮን ብር በላይ የሚያወጡ የሕክምና ግብአቶች ለሀገሪቷ በሁሉም ክፍል ተሰራጭተዋል። እንደዚሁም በዚሁ በቅርብ ወራት ውስጥ 350 የሚደርሱ የመካኒካል ቬንቲሌተሮች ወደ ሀገር ውስጥ ገብተው ለጤና ተቋማት ተሰራጭተዋል።
በዚህ የ2013 በጀት ዓመት ባለፉት 3 ወራት የኮሮና ቫይረስን ከመከላከል ጎን ለጎን በጤና መሰረተ ልማት፣ በሕክምና ግብዓት አቅርቦት፣ የሕክምና አገልግሎቶችን በማሻሻል፣ የወባ በሽታን በመከላከል፣ በኤችአይቪ ምርመራ፣ የእናቶች ህጻናትና ወጣቶችን ጤና የመንከባከብ ስራዎች መሰራታቸውን ሚኒስትሯ በመግለጫው ጠቅሰዋል። ወረርሽኙን ለመከላከል የማህበረሰቡ መዘናጋትና ሌሎችም ችግሮች ባለፉት 3 ወራት ማጋጠማቸውን ሚኒስትሯ ገልጸዋል።
ወረርሽኙ ያመጣው ስጋት እንዳለ ሆኖ በተለይም በማህበረሰቡ የመከላከልና የመቆጣጠር ስራዎችን በበቂ ሁኔታ አለመተግበሩ፣ እንደዚሁም የተለያዩ የመድኃኒት አቅርቦቶች እጥረት መኖርና የሀገር ውስጥ አምራቾችም የመድኃኒት አቅርቦት ከሚጠበቀው መጠን አለመሆኑ፣ ከጤና ተቋማት ግንባታ ጋር ተያይዞ ከፍተኛ የሲሚንቶ አቅርቦት እጥረትና የዋጋ መጨመር፣ እንደዚሁም በዓለምም ብሎም በሀገራችን የተከሰተው የኮቪድ-19 ወረርሽኝ ሳቢያ ዋና ዋና እቅዶቻችን በተቀመጠላቸው የጊዜ ሰሌዳ መከናወን አለመቻልና የክረምት ወቅቱ ተከትሎ የተከሰተው የጎርፍ አደጋ የሚጠቀሱት ዋና ዋና ያጋጠሙ ችግሮች ናቸው።
የጤና ሚኒስትሯ ዶክተር ሊያ በቀጣይም ጥራቱን የጠበቀ የጤና አገልግሎትን ተደራሽ ለማድረግ ከድንገተኛ አደጋዎች ማህበረሰቡን መጠበቅ የሚችል ስርዓት ለመገንባትና ሌሎችንም በትኩረት ይሰራል ብለዋል።